የ700 ብር ቤት ተከራይተው እየኖሩ በዚህ ሀገር እሳት በላሰ የቤት ኪራይ ይኑሩ ማለት አይደለም። ቢያንስ መሰረታዊ የሆነ ፍላጎታቸውን የሚያሟላ እንትን ላይ ማድረስ አለብን። ይሄ ቢያንስ ተቸግረው መኖር የለባቸውም። እንደ ድሮ ሙሽሪት ኩሪ ኩሪ ወሰደሽ አስተማሪ የሚባለው እንኳን ቢቀር at least አስተማሪ በማግባቴ አልራብም ብላ ማሰብ አለባት። አሳልፍ ያለው የሚለው ማን ነው? 16ቱንም ሳምንት ከልቡ ተጨንቆ የሚያስተምረው መምህር እዚህ ሀገር የሚለውንም የምንለይበት መሆኑ ነው። ስለዚህ ተማሪዎች ላይ የመጣ አይደለም። In fact ለተማሪዎች የመጣ፣ ተማሪዎችን እናስተምራለን ለሚሉት ሰዎች ግን ከአሁን በኋላ በለበጣና በጨበጣ የሚሆን ነገር የለም የሚለውን መልእክት ማሳለፍ ነው። አንዳንድ important ናቸው፣ ምክር ቤቱ ቢያውቃቸው ጥሩ ነው ብዬ ማስባቸው ላይ ያተኩራሉ። የመጀመሪያው ጥያቄ እንዳሉት የፈረሱብንን ትምህርት ቤቶች ለመገንባት ወደ 50 ቢሊዮን ብር ይፈጃል። እስካሁን በትምህርት ሚኒስቴር ጥረት ብቻ raise ያደረግነው ወደ 3.2 ቢሊዮን ነው። እነኚህ ከፕሮጀክቶች ከምናምን ለስብሰባ ለምን ለምን የሚባሉት ነገሮች እየሰበሰብን ነው አሁን እዚህ ደረጃ ላይ የደረስነው። ወደ 200 ትምህርት ቤቶች ልንሰራ አቅሙን ገንብተናል። ግን ብዙ resource ይፈልጋል፣ ምንም ጥያቄ የለውም። ብዙ እርዳታ እንፈልጋለን። Not only ከተከበረው ምክር ቤት፣ እንደ ማህበረሰብ። እኔ ከዚህ ጦርነት ስንወጣ ተስፋ አረግ የነበረውና አሁንም ተስፋ ማረገው እንደ ማህበረሰብ ያለንን resilience፣ እንደ ማህበረሰብ ያለንን ጥንካሬና foresight የምናሳይበትም ሆኖ ይወጣል ነው። ለዚህ ነበረ ገና ትምህርት ቤቶቹ የፈረሱትን እንትን ካየሁ በኋላ ተዘዋውሬ ያልኩት፣ ለዚች ሀገር ክፉ ለሚመኙ ኃይሎች ማሳየት ያለብን እነሱ ባጠፉ ቁጥር የተሻለ እየሰራ እንደምንሄድ ማሳየት ነው። And ይሄ ማህበረሰብ ያንን ማድረግ ይችላል ብዬ አስባለሁ። ይሄንን already ከተለያዩ በውጭ ሀገር ከሚኖሩ ኢትዮጵያውያን ጋር አብረን እየሰራን ነው። Mobilize ለማድረግ እንሰራዋለን ብዬ አምናለሁ። ከልቤ አምናለሁ። 3 ዓመት maybe ይወስድብን ይሆናል፣ ግን እንሰራዋለን። ስንሰራ ደግሞ የትምህርትን ገጽታ በሚቀይር መልክ ነው የምንሰራው። እንደዚህ ዝም ብሎ መስራት አይደለም። የኢትዮጵያውያንን የትምህርት ገጽታ ልጆቻችን እኛ በተማርንበት፣ እኛ እንኳን በደጉ ጊዜ የተማርንንን፣ ከዛ በኋላ ያለው ትውልድ በተማረበት ሁኔታ ሳይሆን የወደፊቱን የሚዋጅ ለ21ኛው መቶ ክፍለ ዘመን የምናዘጋጃቸው ልጆቻችንን የምናስተምርባቸው በንጽህና ሆነ ቅድም የተከበሩ የምክር ቤት አባል እንደጠየቁት አሁን ውሃ የሌለባቸው ትምህርት ቤቶች አሁን ባደረግነው ስምምነት ከክልሎች ጋር ከአሁን በኋላ ምንም ትምህርት ቤት ውሃና መብራት ሳይኖረው ትምህርት ቤት መቆም የለበትም ብለናል። በ grid መብራት ማግኘት ባይቻል በሶላር ገጥመን የትኛውም ትምህርት ቤት ከአሁን በኋላ የሚሰሩት ትምህርት ቤቶች መብራት፣ ኢንተርኔት፣ ውሃ እና መታጠቢያ ቤቶች ያላቸው መሆን አለባቸው። ማለም መቻል አለብን። ባለንበት አይደለም ሆነን ማሰብ ያለብን፣ ወደፊት እየሄድን ማሰብ አለብን ብለን ነው እየሄድንበት ያለነው። ደግሞ እናሳካዋለን። ከክልሎችም ጋር በጣም እየተናበብን እየሰራን ነው በዚህ ጉዳይ። ስለዚህ more ገንዘብ ያስፈልገናል፣ መለመን ነው። እነኝህን ትምህርት ቤቶች ለመስራትና ለሀገራችን የምናስብ ከሆነ ለግጭትና ለእንትን የምናወጣውን ያክል ለእንዲህ አይነት ነገር ለመስራት ኢትዮጵያውያን ማዋጣትና contribute ማድረግ ያቅታቸዋል ብዬ አላምንም፣ በተለይ ለልጆቻቸው ትምህርት። ስለዚህ እናሳካዋለን ብዬ አምናለሁ። በከፍተኛ ሁኔታ የገንዘብ mobilize የማድረጊያ እንቅስቃሴ እያደረግን ነው፣ በሀገር ውስጥም በውጭም ሀገር። አንድ ሌላ comment ላደርግበት የፈለግኩት ይሄ exit exam የትምህርት ስርዓቱ ሳይሻሻል or የመማር ማስተማር ስራው ሳይሻሻል ማድረግ ተገቢ ነው ወይ? Actually exit exam አንዱ ስራው የትምህርት ስርዓቱን ማሻሻል። ምክንያቱም የሆነውን ነገር እዩ። ይሄ እንደ በፊቱ ደግሞ በግል ትምህርት ቤቶች ብቻ አይደለም፣ በመንግስት ትምህርት ቤቶችም ምንድነው የሚሆነው ካሁን በኋላ? Exit exam ወስዶ ማለፍ ያልቻለ ተማሪ reflect የሚያደርገው የራሱን ድክመት ብቻ አይደለም፣ በተወሰነ ደረጃ የራሱ ድክመት አለበት። የሚያሳየው ግን የአስተማሪዎቹንም ድክመት ነው። የሚያሳየው የተቋሙንም ድክመት ነው። Therefore እነኚህ ተቋሞች ለዚህ አገር ለዚህ ትውልድ የሚበጅ ትምህርት የሚያስተምሩ ከሆነ ለዛ ማዘጋጀት እንዳለባቸውም የሚያሳይ ነው። በነገራችን ላይ resistance ኡ ከተማሪዎች አይደለም በአብዛኛው እየመጣ ያለው፣ ከነኚህ ተቋማትና ከመምህራን ነው። Why? Because ሊወጣ ነው። ይሄ በምንም በምንም ተደብቆ የነበረው የሚታለፍበት ነገር አሁን ፀሐይ ሊመታው ሊወጣ ነው፣ ሊታይ ነው። ማን ነው እያስተማረ ያለው? ማን ነው እየቀለደ ያለው? ማን ነው በሴሚስተር ሁለት ክፍል አስተምሮ ፈተና ሰጥቶ አሳልፍ ያለው የሚለው? ማን ነው 16ቱንም ሳምንት ከልቡ ተጨንቆ የሚያስተምረው መምህር እዚህ ሀገር የሚለውንም የምንለይበት መሆኑ ነው። ስለዚህ ተማሪዎች ላይ የመጣ አይደለም። In fact ለተማሪዎች የመጣ፣ ተማሪዎችን እናስተምራለን ለሚሉት ሰዎች ግን ከአሁን በኋላ በለበጣና በጨበጣ የሚሆን ነገር የለም የሚለውን መልእክት ማሳለፍ ነው እየታሰበ ያለው። የግል ትምህርት ቤቶችን መደገፍም ያስፈልጋል፣ መቆጣጠር ብቻ አይደለም። ትክክል። ቀደም ብለን የምንነግራቸው እኮ ለዚህ ነው። ቀደም ብለን ተዘጋጁ፣ ይሄ ነገር እየመጣ ነው፣ በኋላ መጮህ የለም። ጊዜ የምንሰጣችሁ ተዘጋጅታችሁ ይሄ ነገር እንደሚመጣ አውቃችሁ ልጆቻችሁን ገንዘብ ተቀብላችሁ የምታስተምሯቸውን ልጆች ለዛ ማዘጋጀት ኃላፊነት አለባችሁ እያልናቸው ነው። የተከበሩ አቶ አበባው የጠየቁት አንድ የተረሳ ነገር የለም ወይ በዚህ የ quality እንትን ሂደት የመምህራንን መሰረታዊ ፍላጎት ማሟላት አለመቻል የዛ የጥራት የማምጣት እንትን አንድ አካል አይደለም ወይ ያሉት ትክክል ነው። ችግሩ ያለው እኔ ሲቪል ሰርቪስ አይደለሁም፣ ደሞዝ አልወስንም፣ በዛ ላይ አቅም የለኝ። ምነግረው ግን ለመምህራን፣ አብረውኝ ለሚሰሩ መምህራንም እንደነበርኩበት፣ በሚገርም ሁኔታ በዓለም ደረጃ መምህራን የሚሰጡት ጥቅም፣ ለማህበረሰብ የሚሰጡት ጥቅምና የሚያገኙት እንትን የሚያገኙት ክፍያ በፍጹም የሚቀራረብ አይደለም። የትም ሀገር እኮ ነው። እኔ አሜሪካን ሀገር አንድ ይገርመኝ የነበረ ነገር አለ። የአሜሪካን ሀገር የ elementary እና secondary መምህራን አማካይ ደሞዝ ወደ 45,000 ዶላር ነው በአመት አማካይ ደሞዝ። የአሜሪካን መንግስት ግን ለአንድ እስረኛ 55,000 ዶላር ይከፍላል። እስረኛውን ለመቀለብ ነው ብላችሁ። ትምህርትን የሚያክል ነገር ለልጆቹ የሚሰጥን ተቋም ላይ የሚሰሩ መምህራን የሚባሉትን ለእስረኛ ከሚከፍለው እንኳን ያነሰ ነው የሚከፍለው። አንዱ የመምህራን እንትን መታወቅ ያለበት ሁልጊዜ ችግሩ ለማህበረሰብ የሚሰጡት ጥቅምና ለእያንዳንዱ፣ ለምሳሌ ዝም ብሎ cost benefit analysis የሚደረግ ነገር አለ። ትምህርት ላይ cost benefit analysis፣ basic cost benefit analysis አይሰራም። Because cost እና benefit synchronized አይደሉም። Cost ኡ በግለሰብ ደረጃ ቢከፈል benefit ኡ ግን ከግለሰቡ በላይ ለህብረተሰቡ በሙሉ ነው። ስለዚህ usually የተምታታ ነገር አለ በትምህርት ስርዓት ላይ። That's why በአብዛኛው መምህራን ለገንዘቡ ብለው ሳይሆን ለ passion ም የሚሰሩ መሆናቸው ለዛ ነው። ማስተማርን ፈልገው፣ ልጆችን ማሳደግ ፈልገው፣ አስተምረው አንድ ቦታ ደርሰው ልጁ ሲያገኙት መምህሬ ነህ አንተ እንደዚህ አስተምረህ የነበረ ሲል የሚሰማን ደስታ አለ። እንደ አስተማሪዎች እናውቋል። እንዲህ አድርሻለሁ ወይ? ያ ማለት ግን መምህራን እየለመኑ የ700 ብር ቤት ተከራይተው እየኖሩ በዚህ ሀገር እሳት በላሰ የቤት ኪራይ ይኑሩ ማለት አይደለም። ቢያንስ መሰረታዊ የሆነ ፍላጎታቸውን የሚያሟላ እንትን ላይ ማድረስ አለብን። ይሄ ቢያንስ ተቸግረው መኖር የለባቸውም። እንደ ድሮ ሙሽሪት ኩሪ ኩሪ ወሰደሽ አስተማሪ የሚባለው እንኳን ቢቀር at least አስተማሪ በማግባቴ አልራብም ብላ ማሰብ አለባት እና የተወሰነ በጋራ አስበን ማድረግ ያለብን የመምህራንን ደሞዝና ጥቅማ ጥቅም ቢያንስ መሰረታዊ የሆነ ከማህበረሰቡ ጋር እንትን የሚል የተስተካከለ ነገር መክፈል መቻል አለብን። ሁኔታችን ጥሩ አይደለም። Fiscal ችግር ላይ ያለ ነው። በአንድ ጊዜ ይሄን ሁሉ ነገር ማድረግ አይቻልም። ግን በጭንቅላታችን መያዝ ያለብን አንድ ጊዜ ከዚህ ችግር ስንወጣ ማስተካከል ካሉብን ነገሮች አንዱ የነገ የልጆቻችንን የወደፊት ህይወት የሚወስኑ አስተማሪዎችን እንደ እየተቸገሩ፣ ታውቃላችሁ፣ የተከበረው ምክር ቤት እንደሆነ እኛ ባደረግነው እይታ 52% የኢትዮጵያ መምህራን ክፍል አይገቡም ለማስተማር። 52% ነው የማወራችሁ። የት ነው የሚሄዱት ብትል most likely ሌላ ስራ እየሰሩ ነው፣ ወይ ምናልባት ባጃጅ እየነዱ ነው የሆነ ቦታ፣ ወይ አላውቅም። I mean ኑሮን ለመደገፍ የሚያደርጉትን ነገር እያደረጉ ነው። So በትምህርቱ ላይ ያለው effect ቀላል አይደለም። እና ይህን ነገር በደንብ በደንብ ማሰብ አለብን። እንደ ሀገር ተጨንቀን አስበን ካለብንም የኢኮኖሚ ችግር አንጻር እንዴት አድርገን ነው ልናደርገው የምንችለው እንትን ማድረግ አለብን። አንድ የምክር ቤት አባል የጠየቁት አለ፣ በ15 ብር ተማሪ መመገብ ይቻላል ወይ? አሁን ለዚህ አዎንታዊ መልስ እንድሰጥ ከሆነ የተጠበቅኩት of course አይቻልም። በ15 ብር ሰው እንዴት አንድ ቀን ይበላል? ችግሩ እሱ አይደለም። ችግሩ ያለብንን ችግር ስንወጣ እና squeeze ማድረግ የምንችለው ላይ squeeze ባደረግን ቁጥር ነገ ሌላ መዘዝ ይዞብን እየመጣ ነው። Therefore በደንብ ማሰብ አለብን እንደነኛ አይነት ነገሮችን። ትምህርት እኮ እየተራቡ መማር እኮ ችግር ነው። ለዚህ ነው አይደለም እንዴ ከእንትን ጀምረን ልጆችን መቀለብ አለብን የምንለው? So ከአንደኛ ደረጃ ጀምረን ከዛ በታች ያሉትን የምንቀልብ ካልን ዩኒቨርሲቲ የነገ የአገር ተረካቢዎች የምንላቸው ዩኒቨርሲቲ የሚገቡትን ተማሪዎች ሙሉ ቀን በ15 ብር እንቀልባቸዋለን ማለት እንትን። የሚገርማችሁ ደግሞ 15 ብር አይደለም፣ actual ባጀቱ በጎን በምን እየተደረገ እና ምንድነው የሆነው፣ ፊት ለፊት ባጀት አውጥቶ ከመስራት ይልቅ በጎን በጎን የሚደረግ ነገር ውስጥ እንገባና እንደገና የሞራል እንትናችንን የበለጠ ያበላሸዋል። ልክ እኮ አሁን የመንግስት መስሪያ ቤት የሚከፈለውን ደሞዝ ታውቃላችሁ አይደል? I mean ግራ የሚገባ ነው። እና so በምንድን ነው የሚኖረው የመንግስት መስሪያ ቤት ሰራተኛ ቢባል በአበል ነው በአብዛኛው የሚመስለው። So ፊት ለፊት ደሞዝ ከመስጠት ይልቅ በጎን ከመንግስት ባጀት በአበል፣ ያ ደግሞ የሞራል መሰረታችንን የበለጠ እያናጋው ይሄዳል። Straight የሆነ በእውነት ላይ የተመሰረተ ነገር መስራት ሳንችል ስንቀር እንዲህ አይነት ነገር ይፈጠራል። እና በተማሪዎችም ላይ ያለውን straight ባጀታቸው ምን እንደሆነ ያንን ባጀት በደንብ ያበላል አያበላም ተብሎ ተመዝኖ የ nutrition expert መሆን አይፈልግም። ይሄ this is so basic። እንትን ዶክተር እሸቱ ያነሷቸው ጥያቄዎች አንዱ ይሄ ዩኒቨርሲቲዎች ውስጥ ያሉ ህንፃዎች ይሄ በየቦታው የሚገነቡ ምናምን፣ እኔ አንዱ የምናደርገው በትምህርት ሚኒስቴር ከመጣን ጀምሮ በየዩኒቨርሲቲው እንሄዳለን። አሁን ወደ 20 ደርሰናል። 47ቱንም እናደርሳለን እንደው የመጀመሪያ ዓመታችንን ከመሙላታችን በፊት እያልን እየዞርን ነው እና እናያለን ተጀምረው የቆሙ ምን ያሉ ዩኒቨርሲቲዎች። እና ብዙ ጊዜ እንጠይቃለን፣ የኢትዮጵያ ዩኒቨርሲቲዎች ዋና ስራ ህንፃ ማልማት ነው ወይስ የተማረ ሰው ማልማት የሚለው ገና ያልመለስነው ጥያቄ ነው። ለመመለስ እየሞከርን ያለ because strange የሆነ ነገር ነው። Inverse የሆነ relationship ነው ያለው። በ quality ላይ እየወደቀ ይሄዳል፣ ግን ህንፃዎቹና ምናምኖቹ በጣም እንትን እያደረጉ ይሄዳሉ። Obviously there is something else፣ እዛ ላይ ያለ ሌላ ነገር አለ። So ያንን ምንጭ ማድረቅ አለብን and focus ኡ ወደ እውነተኛ ትምህርት በመስጠት ለትምህርት በሚያስፈልጉ ነገሮች። ያንን የመሰለ ህንፃ ሰርተን እኮ የማይረባ ላቦራቶሪ ነው ያለን። I mean እንዴት አድርጎ ነው የሚሆነው? ከሰራን አይቀር ከትምህርት ጋር በተያያዘ ከምናስተምረው ነገር ጋር የተያያዘ ነገር ነው ማድረግ ያለብን። አንድ ነገር ያነሱት እኛ ጋር ውይይት የጀመርንበት ጉዳይ አለ። ከ medical ተማሪዎች ጋር አያይዘው ነው ያነሱት ይሄ internship የሚሰሩበትን ነገር እና ከዛ ጋር አያይዘው ጥበብ በተሞላበት መልክ ብሔራዊ አገልግሎት የሚል ነገር አንስተዋል። እና አንድ በትምህርት ሚኒስቴር ውስጥ የተጀመረው ውይይት እሱ ነው። አንዱ ማድረግ አለብን የለብንም፣ እኛ በምናድግ ጊዜ የነበረው national service የሚባለው አንድ የዩኒቨርሲቲ ተማሪ ከ4 ዓመት ውስጥ አንድ ዓመት ሄዶ ማህበረሰቡን ያገልግል፣ ከማህበረሰቡ ጋር ይተዋወቅ የሚለው ይሄ የ national service concept እንደገና introduce ማድረግ ያስፈልጋል ወይ ይገባል ወይ ብለን እየተወያየንበት ነው። እስካሁን ያገኘነው sense positive ነው። So እሱን እንትን እናደርጋለን። መጨረሻ ላይ የጠየቁትን ጥያቄ ግን መጨረሻ ላይ ልመልሰው። ይሄ ጊዜው አልፏል ወይ በቃ is it too late ያሉት እሱን እመለስበታለሁ።
መጨረሻ ላይ በሱ ለመዝጋት ብዬ ነው። ይሄ አትሌቶችን በሚመለከት የዩኒቨርሲቲ የስፖርት ውድድር መቀጠሉ በጣም ጥሩ ነው የተባለው ምንም ጥያቄ የለውም። ግን እኔ የማየው ከአትሌቶች ማፍራት ጋር ብቻ አይደለም። በዓለም አቀፍ ደረጃ የሚወዳደሩ አትሌቶች ማፍራት ጋር ብቻ አይደለም። Also ለዛም የሚጠቅም መሆኑ፣ የሰው ልጅ እድገት፣ የአእምሮ እድገት ራሱ ከ physical እድገት ጋር የተያያዘ ነው። Physical exercise የትምህርቱ አንድ አካል መሆን አለበት። ወጣቶቻችን ለዚህ እኮ ነው partly እኮ ድንጋይ ውርወራው የበዛውም በዛ እኮ ነው። ሌላ እኮ ይሄ የጎረምሳ energy ም የሚወጣበት ቦታ ብዙ ስላጣም ነው in some places። እና ይሄ ስፖርቱንም ምናምኑንም እንደው በደንብ እንደገና introduce ማድረጉ በጣም ያው ይገሉኛል ዛሬ መቼም። ስለዚህ እንትን መደረጉ በጣም በጣም አስፈላጊ ነው ብዬ አምናለሁ። ግን ይሄ ብሔራዊ ፈተና እንደው መኖሮስ ይገባዋል ወይ ያሉት ዶክተር አሸብር፣ አሁንማ ሌላ ምን ምርጫ አለን? በየትምህርት ቤቱ እኮ የሚሰጠነውን ፈተና በፍጹም ማናምንበት ደረጃ ላይ ደርሰናል አይደለም? So at least በብሔራዊ ፈተና ሄደን eventually መሆን ያለበት እያንዳንዱ ዩኒቨርሲቲ የራሱን ፈተና ይሰጣል፣ በዛ መሰረት ይፈትናል። ግን I mean የደረስንበት እኮ ችግር የምናየውን report card እንኳን እኮ የምናምንበት ደረጃ ላይ አይደለንም anymore አሁን በየቦታው የሚሰጠው። እሱ እኮ integrity ያለው የትምህርት ስርዓት ሲኖር ነው እሱን የምታደርጉ። ያ integrity ገና build መደረግ፣ rebuild መደረግ አለበት። የትምህርት ስርዓታችንን integrity ለማፍረስ የሚደረገው ጥረት ነው አንዱ ትልቁ እዚህ ሀገር ላይ የተነሳው ጦርነት ለኔ። ያንን እንትን ለማድረግ ነው የትምህርት ስርዓቱን integrity መመለስ ላይ መስራት አለብን የምንለው ለዛ ነው። የዩኒቨርሲቲዎች የመምህራን እድገትን በተመለከተ ያነሱት ጥያቄ actually በቅርብ ዝም ብለን እየፈተሽን ነበር። እንደው አንድ ሰው ለምሳሌ ተቀጠረ በጀማሪ lecturer ነት፣ ከዛ በኋላ እንዴት ነው እንትኑ እየተመዘነ ደሞዙ ወይም እንትኑ የሚጨምረው የሚለውን ነገር ስናየው በፍጹም የተዘበራረቀ ምንም ይሄ ነው የሚባል system ያለው አይደለም። እና እስኪ እንደገና እንየው ብለን እንደገና እያየን እኔ ምዘናው ዝም ብሎ በተወሰነ ሰው ላይ የተመሰረተ ሳይሆን የተለያዩ አካላት የሚሳተፉበት፣ በጓደኝነትና በወዳጅነት ወይም በጥላቻ የሚሰጥ ሳይሆን proper የሆነ የችሎታ ምዘና ተደርጎ በዛ ችሎታ ምዘና ደሞዝም ተጨምሮ ወይም ሌላ ማበረታቻ ተሰጥቶ ጎበዝ ጎበዝ መምህራን የሚወጡበትን መንገድ መፍጠር አለብን። Rather than ይሄ በኔትወርክ እና በትውውቅ የሚደረግ ብለን ራሱ system ኡን እንትን ለማድረግ እየሞከርን ነው። በክልሎች መካከል ያለው የማሳለፍ መጠን በጣም ይለያያል። ከ11% እስከ 74%። ይህ የጤና ነው ወይ ያሉኝ፣ እንዴት አድርጎ የጤና ይሆናል? ይሄ ምንም እኮ ግልጽ የሆነ እንደው ይሄ አንዳንድ ጊዜ ፈረንጆች the elephant in the room የሚሉት ነው። መሀላችን ላይ ያለ ትልቅ ዝሆን አለ ገና address ማድረግ ያልቻልነው። ለምን partly እንፈራራለን በደንብ እንትን ስለማናደርገው፣ because ፈተናውን በትክክል የልጆች መመዘኛ እንዳይሆን የሆነበት መንገድ ነው ዋናው ተጠያቂ። ግን ቁጥሩ ትክክል ቢሆን፣ በትክክል የተማሪዎቻችንን ልክ የሚያሳይም ቢሆን again ጤነኛ አይደለም እንዴ። በምን ሂሳብ ነው እኔ ለአገራችን ከአንድ አርብቶ አደር አካባቢ potentially scientist ሊሆን የሚችል በደንብ ባለማስተማራችን ምክንያት ካጣን ጉዳቱ ለሀገር ነው። It's not just ለዛ አካባቢ ሰው ብቻ አይደለም። ያንን ነው ልጆቻችን እኮ talent ኣቸውን ማውጣት መቻል በምናስተምረው የትምህርት ሂደት አንዱ ስራችን ለዛ እኮ ነው። እና 11% ብቻ የሚያሳልፍ ክልል ካለ በእኔ እምነት የዛ አካባቢ ክልል ተማሪዎች 11%ቱ ብቻ ናቸው እንደው ችሎታ ያላቸው የሚለውን ነገር ያሳያል ብዬ አላምንም። የምንሰጠው ትምህርት በትክክል ለሁሉም ብቃት ያለውና ሊያወዳድራቸው የሚችል ትምህርት እየሰጠን ነው ወይ የሚለው ነው ዋናውና ለዚህ ነው ከታች ጀምረን በሁሉም ክልሎች ይሄንን ነገር ማስተካከል አለብን የምንለው። በመጨረሻ ወደ ዶክተር እሸቱ ስመለስ በቃ አልፎብናል ወይ ዚር ነው ፎጣውን እንጣል ወይ ይሄ ቦክስ ላይ እንደሚባለው ነው throw the towel የሚባለው አለ። በቃ ምንም ማድረግ አንችልም ተበላሽቷል ብለን እንተወው ወይ? Because ቁጭ ብላችሁ እኮ ስታዩት የነገርየው complicated መሆን እና ስርስር ብሎ እንዲህ እንትን ያደረገን እንደዛ የሚያሰኝ እኮ እንደው በቃ ምንም ተስፋ እንቁረጥ ወይ? ግን ከዛ በኋላ ቁጭ ብሎ ለመመለስ የሚያስቸግረው ፎጣውን ብጥልና ተስፋ ብቆርጥ then what? ከዛ በኋላ ምንድን ነው የሚሆነው? እየተበላሸ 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 የበለጠ እየፈረሰ ነው የሚሄደው። ከዛ በኋላ ትምህርትን ብቻ አይደለም ማጣው፣ ሀገርም ነው። Therefore ተስፋ መቁረጥ አንችልም፣ afford አናደርግም እንደ ሀገር። በተቻለን መጠን ያለ የሌለ አቅማችንን፣ ያለ የሌለ energy ያችንን፣ ያለ የሌለ ተስፋችንን አሟጠንም ከዚህ መዓት መውጣት አለብን፣ ከዚህ ችግር መውጣት አለብን። ይሄንን ግን መስማማት ያለብን እንደው እንደ አገር ቢያንስ የተወሰኑ ነገሮችን ከፖለቲካ እናውጣቸው። ትምህርት አሁን የትምህርት የፖለቲካ ጢብ ጢብ ከሆነ በምንድን ነው የምንስማማው? So የተወሰኑ የምንስማማባቸው ነገሮች መኖር አለባቸው። አይነኬ የምንላቸው፣ ይሄ ዝም ብለን ለጊዜያዊ የፖለቲካ ጥቅም የምናደርጋቸው መሆን የለባቸውም። ከዚህ ውስጥ ትልቁ እና አንዱ ትምህርት ነው። ትምህርት ላይ በጋራ ከተስማማንና በልጆቻችን ሕይወት ላይ መቀለድ የለብንም። በዚህ ላይ የጋራ አቋም እንውሰድ ካልን፣ ይሄ ምክር ቤት ሙሉ ለሙሉ ካመነበት፣ ካቢኔው ሙሉ ለሙሉ ካመነበት፣ እያንዳንዱ የትምህርት ማህበረሰብ በዚህ ሙሉ ለሙሉ ካመነ፣ ወላጆች በዚህ ማመን ከጀመሩ then ወደ መፍትሄው መንገድ እየሄድን ነው። እሱን ተስፋ እያደረኩ ብሞት ይሻለኛል ተስፋ ቆርጬ ከምተወው ነው። አመሰግናለሁ።
በጣም እናመሰግናለን። ማጠቃለያ አስተያየት እንዲሰጡ ለቋሚ ኮሚቴ ሰብሳቢ።
አመሰግናለሁ። የተከበሩ አፈ ጉባኤ።